ዛቲ ዕለት ወዕፁብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ እምነ ቲዩብ ነው። ሆሳዕና ማለት የዕብራይስጥ ቃል ነው። ሆሻዕና ሲባል ትርጉሙም አቤቱ አሁን አድን ማለት ነው። ይህ በዓለ ሆሳዕና ከዘጠኙ አበይት የጌታ በዓላት ውስጥ ሲሆን ክንፋቸው ትዕምርተ መስቀል የሚሰራው ኪሩቤል፣ ሱራፌል በፍርሃት በረአድ ሆነው ዙፋኑን የሚሸከሙት ጌታ በትህትና ሆኖ ጀርባዋ ላይ ትዕምርተ መስቀል ባለባት በአህያና በውርንጫይቱ ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት፣ የዘካርያስ ትንቢት የተፈጸመበት፣ ሕዝቡ ዘንባባ ይዘው የዘመሩበት፣ ሕፃናት በንጹሕ አንደበታቸው ሆሳዕና ብለው ያመሰገኑበት ታላቅ በዓል ነው። ይህም ታሪክ በአራቱ ወንጌላት ላይ ሲጻፍ በማቴዎስ ወንጌል ምዕራፍ 21 ላይ ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ ይላል። ቤተ ፋጌ ማለት የበለስ ቤት ማለት ሲሆን ከኢየሩሳሌም ወደ ኢያሪኮ በሚወስደው መንገድ አቅራቢያ ያለች ትንሽ መንደር ናት። ሁሉን አዋቂ የሆነው ጌታ ጴጥሮስን፣ ዮሐንስን በፊታችሁ ወዳለችው መንደር ሂዱ፣ በዚያን ጊዜም የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈትታችሁ አምጡልኝ በማለት እንደ ማእመረ ኅቡዓትነቱ የተሰወረውን አዋቂ በመሆኑ በመንደሯ ውስጥ ስለታሰሩት አህያና ውርንጭላ አስቀድሞ ይነግራቸዋል። በልደቱ ማንም ያልገባባት የማይገባባት የሕዝቅኤል የታተመች መቅደስ የተባለች ዘላለማዊት ድንግል እመቤታችንን እንደመረጠ ዛሬም በሆሳዕና ማንም ሰው ያልተቀመጠባትን አህያና ከውርንጫዋ ጋር እንድትመጣ አዘዘ። ከዚያም ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል በማለት የሁሉ ጌታ እርሱ መሆኑን አመለከታቸው። በተሰጣቸው ስልጣነ ክህነት የሕዝቡንም የአሕዛቡንም ኃጢአት የማሰር የመፍታት ሰማያዊ ስልጣነ ክህነት የተሰጣቸው ሐዋርያትን የሕዝብ ምሳሌ የሆነችውን አህያይቱንና የአሕዛብ ምሳሌ የሆነችውን ውርንጭላንም እንዲያመጡ አዟቸዋልና። ሊቁ አምብሮስ አህያይቱን ለመፍታት ማንም አይከለክላችሁም ብሎ መላኩ ጌታ ለደቀ መዛሙርቱ የሰጣቸው የማሰር የመፍታት ስልጣን ሰማያዊ መሆኑን ያመለክታል በማለት ልዩ ምስጢሩን አስተላልፎበታል። አምጥተውም ልብሳቸውንም በእነርሱ ላይ ጫኑ። በአህያዋና በውርንጭላዋም ላይ ኮርቻ ሳይሆን ልብስ ማድረጋቸው ኮርቻ ይቆረቁራል፣ ልብስ ግን አይቆረቁርምና የማትቆረቁር ሕግ ሰራህልን ሲሉ፣ ዳግመኛም ልብስ በአካል ያለውን ኀፍረት እንዲሰውር አንተም በደላችንን የምትሰውርልን ይቅር ባይ ነህ ሲሉ በማለት መተርጉማን ይተነትናሉ። በተጨማሪም ልብስ በልጅነት ይመሰላልና የተገፈፈውን የጸጋ ልብሳችንን ወይም ልጅነትን ትመልስልናለህ ሲሉ ነው። ጌታ ንጉሠ ነገሥት ሲሆን ኪሩቤል፣ ሱራፌል ዙፋኑን በፍርሃት በረአድ የሚሸከሙት 24ቱ ካህናተ ሰማይ ዙፋኑን በፍርሃት የሚያጥኑለት እርሱ በትህትና የዋህ ሆኖ በተናቁት በአህያና በውርንጭላይቱ ላይ ተቀመጠ። ይህም የተናቁትን ሊያከብር እንደመጣና በየዋሃን ምዕመናን ልቡና እንደሚያድር ለማሳወቅ በእነርሱ ተቀመጠ። በተጨማሪም መተርጉማን እንደሚያመሰጥሩት በአህያ የተቀመጠ አባሮ እንደማይዝ፣ ሸሽቶ እንደማያመልጥ፣ እርሱም ካልፈለጉት እንደማይገኝ ከፈለጉት እንደማይታጣ በምስጢር አመለከታቸው። በተጨማሪም አህያ ሲፈጥራት በጀርባዋ ላይ ትዕምርተ መስቀል ያላት ናትና ትዕምርተ መስቀል ያለባት እርሷ እንድትፈታ ማዘዙ ከ5 ቀን በኋላ በመስቀል ተሰቅሎ በሲኦል የታሰሩትን የሰውን ልጆች ነፃ ሊያወጣ መጥቷልና አህያን መርጧታል። ያን ጊዜ ከሕዝቡ እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ይህንም በማድረጋቸውስ እንኳን አንተ የተቀመጥክባት አህያ መሬት መርገጥ አይገባትም ሲሉ ነበር። እንስሳዋ እንኳን ጌታ ቢቀመጥባት እንዲህ ክብር ያገኘች ከሆነ ያደረባቸው ቅዱሳንማ የሚገባቸው ክብር ምን ያህል ይሆን? ይልቁኑ 9 ወር ከ5 ቀን በማኅፀኗ የተሸከመችው ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው የሆነውን አምላክ የወለደችው ቅድስት ድንግል ማርያም ክብሯማ እንዴት ይሆን? ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። ይህም ዘንባባ ብዙ ምሳሌ ያለው ነው። ይኸውም በእስራኤል ያለው ሰሌን፣ ተም፣ ዘይት ነበርና ያንን ቆርጠው አመስግነውታል። ይህም ምሳሌነት ያለው ነው። ይህም ሰሌን እንደሆነ ትዕምርተ ኃይል ትዕምርተ መዊ ያለ ሲሉ ሲሆን እሳት ለብልቦ ይተዋል እንጂ እንደማያቃጥለው ባህሪ አይመረመርም ሲሉ ነበር። ዳግመኛም ከሰሌን ዝንጣፊ ጋር ተመሳሳይ ተምር ይዘዋል። ይህም ተምር ልዑል ነው፣ አንተም ልዑለ ባህሪ ነህ ሲሉ ፍሬው አንድ እንደሆነ አንተም ዋህደ ባህሪ ነህ ሲሉ በእሾህ የተከበበ ነው፣ ባህሪ አይመረመርም ሲሉ ይህንን ይዘዋል። የዘይት ዛፍ ነው ቢሉ ዘይት ጽኑ እንደሆነ ጽኑዓ ባህሪ ነህ ሲሉ ብሩህ ነው ብሩህ ባህሪ ነህ በትምህርትህም የሰውን ልቡና ታበራለህ ሲሉ ዘይት መስዋዕት እንደሚሆን መስዋዕት ትሆናለህ ሲሉ የዘይት ዛፍንም ይዘዋል። በዚህ ዕለት የሚቀደሰውም ቅዳሴ ቅዳሴ ጎርጎርዮስ ሲሆን የሚሰበከው ምስባክ ደግሞ መዝሙር 80 ቁጥር 3 ላይ ንፍሑ ቀርነ በዕለተ ሰርቅ በእምርት ዕለት በዓልነ እስመ ሥርዓቱ ለእስራኤል ውእቱ። ትርጉም በመባቻ ቀን በታወቀችው በዓላችን ቀን መለከትን ንፉ፣ ለእስራኤል ስርዓቱ ነውና የያዕቆብም አምላክ ፍርድ ነውና። ወይም መዝሙር 80 ቁጥር 2 ላይ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንስቶ ለጸላኢ ወለገፋኢ። ትርጉም ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ፣ ስለ ጠላት ጠላትንና ግፈኞችን ታጠፋው ዘንድ የሚለው ምስባክ ይሰበካል። የሚነበበው ወንጌል ደግሞ የዮሐንስ ወንጌል ምዕራፍ 12 ከቁጥር 1 እስከ 11 ላይ ያለው ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ይህ እምነ ቲዩብ ነው። Subscribe፣ like፣ share፣ comment ማድረግን አትርሱ።